ባለቤትም የለኝም። ሁለት ልጆች እናት ነኝ። ስሜ ደሃቦ መሀመድ ይባላል እና ሁለት ልጆች ነው ማኖረው። አንዷን አስተምራለሁ። በሃይላንድ ነው ማስተምረው። ሌላ ምንም አይነት እርዳታ የለኝም።
የቤት ኪራይም በዚሁ ነው
አዎ፣ የቤት ኪራይም 1000 ብር ነው የምከፍለው። ያው በዛው ነው ልጆቼ ጎዳና ላይ እንዳይበታተኑ ነው። እንደምንም ብዬ ተጣጥሬ ልጆቼ ከጎዳና ሰብስቤ ቁጭ አደረኩት ቤት ውስጥ ማለት ነው። በቃ በዚሁ ነው የምኖረው።
እንደዚህ በምን አይነት መስኩ ስራ እንትን ቢልሽ ምን ሰርተሽ ለመኖር ታቅጃለሽ?
እኔ ያው እንግዲህ መስራት ፈልገው የሆነ ኩድራና የሆነ ኩድራ አታክልት ምናምን ነገር አጠገብ ላጠገብ ዘይትም ሆነ እንቁላል በቃ አጠገብ ላጠገብ ማለት ነው። ሰው ጠይቆኝ የማያጣኝ ነገር እዛው ቁጭ ብዬ መሸጥ ፈልጋለሁ፣ መስራት ፈልጋለሁ። ልጆቼን ማሳረፍ እኔም ማረፍ ፈልጋለሁ።
ከልቤ ነው ማመሰግንህ። በዛ በላክልን ገንዘብ ለእህታችን የሚያስፈልገውን ሁሉ ያው እንደምታየው አሟልተናል። አሁን ልንሰጣት ነው። ከዛ ደግሞ በኋላ ላይ ባርከን ያው ስራ እንድትጀምር ልናደርግ ነው። ያው ጥላ የተባለው ጥላ ገዝተናል፣ ሚዛን ገዝተናል፣ ሽንኩርት ገዝተናል፣ ቲማቲም ገዝተናል፣ ነጭ ሽንኩርት አለ፣ ጅንጅብል፣ ጥቅል ጎመን፣ ይሄ የምታየው ሁሉ ዘይት አለ፣ የምትቀመጥበት ጎመን፣ ሁሉን ነገር አስፈላጊውን ነገር እንግዲህ ይሄን ነገር ለመረካከብ እንደው ቢያስቸግርም ለምልክት ግን ያው በአንተ ፊት እያየህን እናስረክባለን። ይህ ሚዛን ነው የምትመዝንበት ነው። ያ ደግሞ ጥላ ነው። እንግዲህ አስረክባለሁ። ሌላው ጥላ ነው። ይህንን እንግዲህ ሽንኩርት ያው ትይዘዋለች ለምልክት። ሽንኩርቱንም ይኸው ሙሉ ሽንኩርት ገዝተናል። ቲማቲሙንም እንደዚሁ፣ ይሄንን ጎመንም ላስቲክ ብትቀመጥበት አለ፣ ሸራው ማለት ነው። ዘይት ነው ይሄ ማለት ነው። እንቁላሎች የምታስቀምጥበት የተለያዩ ካሮት አለ፣ ነጭ ሽንኩርት አለ፣ ድንች አለ፣ ጥቅል ጎመን አለ፣ ሁሉ አለ። የቀረን እንቁላልና ላስቲክ ፌስታል ነው። እሱ ማታ ስላሉ ነው። ያንን ደግሞ አሟልተን ልካለን። ጌታ ይባርክህ። እሷ የምትለው ደግሞ ምላሽን ግለጪ።
በጣም ነው እጅግ በጣም ነው የማመሰግነው። እጅግ በጣም በእውነት ይሄ እንደረዳከኝ ፈጣሪ ይርዳክ። እጅግ በጣም እድሜና ጤና ይስጥልኝ። በቃ ከብዙ ችግር ነው ያወጣከኝ። ፈጣሪ ያሰብከውን ያላሰብከውን ሳይስጥህ አላንተም እድሜና ጤና ሁን ብዬ አመሰግናለሁ።
ዳኒ እንግዲህ ጌታ ይባርክ አንተና ቤተሰቦቹ። ይሄ ትልቅ ነገር ነው። በጣም ጥሩ ልብ እንዳለ አውቃለሁ። በእንደዚህ ተዘርግተሃል። እንግዲህ ባርከን ጸልየን እንድትጀምር እናደርጋለን። የእንቁላል ግዢ ነው የሚቀረን። ከዛ ፌስታል ሲገዟት ሰዎች የምትሰጥበት ማታ ቀጥረውናል። ያን እናደርጋለን። እህታችን ዳሃቦ ቤት ነን። እንደተባባል ነው ቅድም እንዳልኩ የሚቀረን እንቁላልና ፌስታል ነበረ። አሁን በቤቷ ሄደን ይሄንን የገዛነውን ፌስታል የምትሸጥበት ይሄ ትልቁ ነው። እነዚህኛው ጥቋቁር ናቸው። ለደንበኞቿ ስትሸጥ የሚሸጠው እንደገና በሽያጭ ነው። አሁን አስረክባታለሁ ይሄንን ፌስታል።
አመሰግናለሁ። እጅግ በጣም አመሰግናለሁ። እድሜና ጤና ይስጥልኝ።
ቀጥሎም ይሄም እንቁላል እንደተባባል ነው። ይሄ እንቁላል አለ። በዚህ ባልዲ ሞልቶ እንደገና በዚህ 200 ፍሬ እንቁላል ያለው ይሄው ይሄንን እንቁላል እንግዲህ አስረክበናል።
በጣም አመሰግናለሁ።
ተረፈ ሁለተኛ መጨረሻ ይሄም እንቁላል እንግዲህ አስረክበናል። አሁን ያለነው በእህታችን ዳሃቦ ቤት ነው። ቤቷ እንግዲህ እንዲህ ይመስላል። የሰጠናት እቃዎች እነዛ ውጭ ላይ አሉ። ያው ቤቱ ጠባብ በጣም በጣም ጠባብ ስለሆነች እሷና ሁለት ልጆቿ የሚተኙበት ነው እና የገዛንላቸው እቃዎች እዛ እዛ አካባቢ አስቀምጣቸዋለች። አይተናታል። አሁን የመጨረሻ ጸሎት ጸልየን ስራ እንድትጀምር ልናደርግ ነው። ጌታ ሆይ እናመሰግንሃለን፣
ጌታ ሆይ እናመሰግንሃለን፣ እናከብርሃለን።
እናከብርሃለን፣ በእውነት ይህንን ነገር ሁሉ ከወንድሞች ከነ ዳንኤልና ቤተሰቡ ስለተሰጠን እናመሰግናለን። ስለዚህ እህት እግዚአብሔር በእነሱ በኩል ራርት ስለሰጠን እናመሰግናለን። ጌታ ሆይ በእውነት አሁን ስራ ወጥታ ልትጀምር ነውና በኢየሱስ ስም እርዳት። ይህ የችግሯ ጉስቁልና ድህነት ሁሉ አሁን በኢየሱስ ስም ከላዩ ላይ ይነሳ። በኢየሱስ ስም ትስራ፣ ታትርፍ።
እሷንም ሌላውንም መደገፍ ወደምችልበት በኢየሱስ ስም እነሆ ሙላት ውስጥ አስገባት። ባረክናት። የተባረከች ትሁን በኢየሱስ ስም አሜን። እግዚአብሔር አንተንም ቤተሰቦችንም ይባርክ። በተጨማሪም Shine on the Darkness አብረው የሚሰሩ ስራ አጋሮችን እግዚአብሔር ይባርክ። ተባረክ። አሜን።